እኔ የምጠቀማቸውን ሁለት ነገሮች በመጠቀም ፊታችሁን ፍክት ማድረግ ትችላላችሁ ማለት ነው። እዚህም ኢትዮጵያ ስትመጡ ፊታችሁ አይጠቁሩም። ምክንያቱም ያስለመዳችሁት ነገር መግዛት የምትችሉት እርካሽ እስከሆነ ድረስ እዚህም ኢትዮጵያ ልታስቀጥሉት የምትችሉ ነገር ነው ማለት ነው። ላይ ስለቻላችሁ ብቻ ውድ ውድ የሚባሉ ክሪሞችን፣ ውድ ውድ የሚባሉ የፊት መታጠቢያዎችን እየተጠቀማችሁ እዚህ ስትመጡ ስታቋርጡት የባስ ፊታችሁ ከሰውነት ነው የሚያስወጣችሁና እዚህም ስትመጡ ልተውት የማትችሉት ነገር የምትቀጥሉበት ነገር ናቸው ማለት ነው። አሳያችኋለሁ። እንደ እኔ ፊታችሁ ፍክት እንዲል ከፈለጋችሁ ቪዲዮውን እስከ መጨረሻው ድረስ መከታተላችሁ እኛ ኢትዮጵያኖች ወደ ሀገራችን ስንገባ በሳምንታችን ነው ቶሎ የምንጠቁረው ማለት ነው። እሱ የሚሆነው ምንድነው? እዛ የምንጠቀማቸውን ነገሮች እዚህ ስንመጣ እርግፍ አድርገን እንተዋቸዋለን። ሌላው ደግሞ አየሩም ነው ማለት ነው። እዚህ ፀሐዩ ምናምን ነገር ሲሆን ብቻ ከሰውነት ነው የምንወጣው ቶሎ ማለት ነው። ነገር ግን ቶሎ ከሰውነት እንዳትወጡ እዛም ሆናችሁ የምትጠቀሙት እዚህም ሆናችሁ ደግሞ ልትጠቀሙት የምትችሉ ነገሮችን አሳያችኋለሁ ማለት ነው። ሰላም አለይኩም ወራህመቱላህ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። ከዛ በፊት ግን ውዶቼ የገዛኋቸውን ለፀጉሬ፣ ለፊቴ፣ ለአንዳንድ ነገሮች የሚሆኑ እቃዎችን ላሳያችሁ ማለት ነው እስከነዋጋቸው። ኢትዮጵያ ውስጥ ኑሮ ውድ ነው ወይስ አይደለም? ፍርዱን ለእናንተ ተዋለው ማለት ነው። ይሄኛው የጥቁር አዝሙድ ነው። ይሄኛው ደግሞ ተመሳሳይ ናቸው። የሮዝመሪ እና የጥቁር አዝሙድ ከፍቼዋለሁ ይሄኛውን። ሌላም አለኝ። ይሄ ደግሞ የካሮት እንዲሁም ደግሞ ሰባት አይነቱ ማለት ነው። ሰባት አይነት አለው። ኮኮናት አለው፣ castor oil አለው፣ አቮካዶ አለው። ሰባት አይነቶች አሉ። እነዚህን እያንዳንዳቸውን 350 350 ብር ነው የገዛኋቸው ማለት ነው። ሁሉም ዋጋቸው ተመሳሳይ ነው። 350 350። ውድ ነው ወይስ አይደለም? ሌላኛው ይሄ ሻምፖ ነው፣ 450 ብር። ኛው ይሄ ነው ታውቁታላችሁ። 365 ብር አያችሁ ተጽፏል እዚህ ጋር ከፋርማሲ ነው። ኛው ሎሽን ነው አወቃችሁት። 560 ብር። ደግሞ የወንድ ሎሽን ነው ለባሌ ነው የገዛሁት። ይሄ ደግሞ 460 ብር ነው። ይሄኛው ቫዝሊን ነው። መካከለኛው ናት፣ ትንሿም አይደለች ትልቁም አይደለም፣ መካከለኛው ነው። 560 ብር ነው። ታውቁታላችሁ። ይህ ስንት ነበረ? ወላሂ እኔ እንጃ። 1230 እሱት 400 ብር ትንሿ ናት። ይሄኛው sunscreen ነው 800 ብር። ሳሙና ነው ለፊቴ ነው የምጠቀመው። ተጽፎበት ነበር 275 ብር። ግን ይሄኛው የ made in ጀርመኑ ነው። ቆይ እናንተ ለምንድን ነው like የማታረጉት? Like like like። እኔ የምጠቀማቸውን ሁለት ነገሮች በመጠቀም ፊታችሁን ፍክት ማድረግ ትችላላችሁ ማለት ነው። እዚህም ኢትዮጵያ ስትመጡ ፊታችሁ አይጠቁሩም። ምክንያቱም ያስለመዳችሁት ነገር መግዛት የምትችሉት እርካሽ እስከሆነ ድረስ እዚህም ኢትዮጵያ ልታስቀጥሉት የምትችሉ ነገር ነው ማለት ነው። መጀመሪያው እኔ የምጠቀመው ቫዝሊን ነው ማለት ነው። ማታ ማታ ቫዝሊን ተቀብታችሁ ጧት ጧት በሳሙና መታጠብ። እነዚህን ሁለት ነገሮች ማታ ማታ ቫዝሊን ተቀብቼ ጧት ጧት ደግሞ በዶቭ ሳሙና ፊቴን እታጠባለሁ ማለት ነው። እናንተ የሚስማማችሁን ሳሙና መጠቀም ትችላላችሁ። ቻችን እኛ ወደ ኢትዮጵያ ስንመጣ የምንጠቁረው ምንድን ነው? እዚህ ፀሐይ ነው፣ ፊት ለፊት ነው ፀሐይ ወደ ግንባራችን ወደ ፊታችን ነው። እዛኛ ማዳም ቤት በነበርንበት ሰዓት ከቤት አንወጣም፣ ሙቀት ነው። ሙቀቱ እንደ steam በሉትና በጣም ነው የሚመቸን እዛ ማለት ነው። እዚህ ስንመጣ ግን ኃይለኛ ፀሐይ አለ። እሱን ለመከላከል ደግሞ sunscreen ብትጠቀሙ በጣም አሪፍ ነው። እኔ እውነት ለመናገር ገና ይሄ ካየሁበት እነግራችኋለሁ ማለት ነው። ነገር ግን ኢትዮጵያ ስትመጡ እናንተ የሚስማማችሁን በጣም ብዙ ብር የ3000 ብር የ4000 ብር ሳይሆን ከ1000 ብር በታች የሆነ sunscreen ብትጠቀሙ ቶሎ አትጠቁሩም ማለት ነው። ምክንያቱም sunscreen ከፀሐይ ስለሚከላከልላችሁ ማለት ነው። ስለዚህ sunscreen ብትጠቀሙ በጣም አሪፍ ነው፣ ወደ ኢትዮጵያ ስትመጡ ማለት ነው። ሌላኛው የፊት ክሬም ይሄ ነው። እናንተ የሚስማማችሁም ካለ መጠቀም ትችላላችሁ። እኔ ይሄንንም ገና የመጀመሪያ እየገዛሁት ነው። ለውጥ ካየሁበትና አሪፍ ከሆነ እነግራችኋለሁ ማለት ነው። ነገር ግን እኔ ሁሌ እስከዛሬ ስጠቀም የነበረው ቫዝሊን እና ዶቭ ሳሙና ነው ማለት ነው። ስለዚህ እናንተ ማታ ማታ በቫዝሊን እየተቀባችሁ ጧት ጧት ደግሞ በዶቭ ሳሙና እየታጠባችሁ ፊታችሁን ፍክት ማድረግ አለባችሁ ማለት ነው። ሌላኛውና ሶስተኛው ደግሞ ውሃ ጠጡ። እኔ በቻልኩት አቅም ውሃ ለመጠጣት በጣም እሞክራለሁ። ፊታችሁ ጥርት ፍክት እንዲል ከፈለጋችሁ ውሃ መጠጣታችሁን እንዳትረሱ ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበረ። ቪዲዮውን ከወደዳችሁት like፣ share ማድረጋችሁ እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በሌላ ቪዲዮ እናንተን ይጠቅማል ያስተምራል ብዬ ባሰብኩት ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። Bye bye።